ልጅ ይውጣልህ፣ ልጅ ይውጣልህ።
አሚን አሚን። መርቀኝ በደንብ።
ጧሪ ይስጥህ።
አሚን።
ጠራጊ ዋ ተፈናጥረዋል።
በርበሬ ላይ እንዳይንጠፈጠፍ።
በርበሬ ነው ሁለቴ ልዋረድ እንዴ? ምንድን ነው አንተ?
አይደለም ጀማል መሆንክ መዋረድ።
አስታጥበኝ አይደለም በእጅ አስታጥበኝ።
አንሺ አንሺ፣ ምግብ ሊቀርብ ነው። እጅ የሚታስጠበው እንግዳ።
ወረህመቱላህ ወበረካቱ። ሰላም እንዴት ናቸው? የሰአዳና ያወል ቤተሰቦች እኛ ያለን አልሐምዱሊላህ። ያው እንግዲህ ዛሬ በአዲስ ቪዲዮ ነው እንደምታዩት ቆንጆ በርበሬ ይዤ መጥቻለሁ። ምንድነው እንግዳ ሊመጣ ነው እና ያው ሀዋና ጀማል ሊመጡ ነው እየመጡ ነው ምናምን ቤት አዘጋጅ ነው ያሉኝ እና እሺ ምን በቃ ምን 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 ላድርግ እያልኩ ሳስብ በቃ በርበሬ መጣልኝና ይሄ በርበሬ ከመጣ ከ2 ወር በፊት ሆኖታል ማለት ነው። የሆነ መቀንጠስ ምናምን ይሄ አጨቅጭቁኝ ምናምን ስለሚል አልሰራሁትም። አልሆም ወደ እናቴ የምልከው ግማሽ ይሄ የተወሰነ ይዤ የመጣሁበት ትሪውን የሚችለውን ያክል እና ምንድነው የምላቸው አዘጋጅቻለሁ። አሁን kitchen ነው የምመልሰው። ሲመጡ ታጠቡላቸውና ምሳ ቀነጣጥሱና ምሳ እንበላለን ነው የምላቸው። እጃቸውን ከታጠቡ በኋላ በርበሬ እንዲቀነጥስ ነው የማደርጋቸው ማለት ነው። ያው ታውቃላችሁ ኢ ነው የሚሉት በቃ እንደዛ እንዲሉ ነው የምፈልገው። ትንሽ ትንሽ ሽታ አለው። ያው ሀሰስያ ያለበት ሰው እዛው ላይ ያስነጥሰዋል ማለት ነው። እንደመጡ በቃ ይሄ ነው የመጣልኝ ሀሳብ ዛሬ በርበሬ ነው የመጣልኝ። ለምን እንደው አላውቅም። ይሄ ነው idea። እንደምትወዱት ተስፋ አደርጋለሁ። እነሱንም አለ አይደል ቢያስነጥሳቸው በጣም ደስ ይለኛል። አለ አይደል እነሱ እንግዶችን ሳይሆን አወልና ጀማልም ማለት ነው። ሀዋን አላልኩም እኔ። በቃ የዛሬው ቪዲዮ ይሄ ነው። እንዳዩት ትተውት ይሄዳሉ ወይስ ይቀነጥሱልኛል? አብረን አብረን
እንዴት ዋላችሁ?
ደህና ዋላችሁ?
አለች እንዴ አትሳራ እንዴ ኧረ መተናል መተናል።
መጣችሁ እንዴ?
ሶፋ ላይ ነው እዚህ ነው?
ኧረ እኛ መሬት መሬት ነው የምንወደው።
እኔ እዚህ እንትን ወገባችሁ አረፍ እንድልኮ ብዬ ነው።
ደህና ናችሁ? ሳራ አለን።
እኔ እኮ እናንተ እንደሱ መሬት ላይ ቁጭ ስለምትሉ
አዘጋጀሽልኝ?
ኧረ ማሻአላ እንዴት ነው በሉ ብርዱ ክረምቱ?
አወል እንካስታጥፋቸው።
ማሻአላ ማሻአላ። ኧረ አንተ እኛ ራሳችን እንታጠባለን።
አንዳንዴ ኧረ አንዳንዴ
አንቺ አስታጥቢኝ በቃ ትንሽ።
ኧረ እንግዳ አይደላችሁ እንዴ? ምን ሆናችሁ?
ማሻአላ እንግዲህ በረካ በረካ ሁን በረካ
እንግዳ ደግሞ ተነሳስታችሁ ይባላል።
ኧረ እኛ እንግዳ አልነበርንም።
ልጅ ይውጣልህ፣ ልጅ ይውጣልህ።
አሚን አሚን። መርቀኝ በደንብ።
ጧሪ ይስጥህ።
አሚን።
እንዳታፈናጥሩ ስትታጠቡ እሺ።
እንዳታፈናጥሩ
አይባልም።
ታጠቡ አታፈናጥሩ። ግን ቸኮልን ለመብላት ርቧቸዋል ብለሃታል እንዴ?
እኔ አላልኳትም።
ብለሃታል መሰለኝ። ያው
ጎበዝ ሚስት ሲኖርህ እንዲህ ነው። እንግዳ እንደመጣ ነው ምግብ።
የኔ
እኔ
አዎ ሳዳ ውሃ አፈናጥረናል። ጠራጊ ውሃ ተፈናጥረዋል።
በርበሬ ላይ እንዳይንጠበጠብበት።
በርበሬው ላይ አይባልም።
መጣ።
እንዴት እንዴት
እንዲህ ይባላል።
ምን ሆና ነው? ሳሪያ
በርበሬ
መጣሁኝ። እስከ እዚህ ምግብ እየሰራሁ ነው። እስከምሰራ ቀነጣጥሱልኝማ።
እሺ እንዴ
ከአንድ ብርቱ ምንድን ነው የሚባለው? የሆነ አባባል አለ። ይኸው እንደዚህ ነው ጀማል። ሀዋስ ቀንጥሳ አታውቅም? ይኸው እንደዚህ እያደረክ ቀንጥሰው።
ጀማል ለእኔ በርበሬ ቀንጥሰህ ታውቃለህ?
እጃችንን ለምን ታጠብንሽ? ቆይ ቆይ አይደለም ቆይ እጃችንን ታጠብን።
እንዳይቆሽሽ ነው። ምናልባት
እኛ እኮ ልንበላ መስሎን
ስንቀነጥስ
ትበላላችሁማ፣ ግን በርበሬ እንቀንጥስ። አሁን የለው የለው ቶሎ ቶሎ
ለመቀንጠስ ነው አስታጠብስን? አንተ ቆሜ ያስታጠብከን በርበሬ ለመቀንጠስ ነው።
አዎ ይኸው እንደዚህ በጣም
እሱ እኮ ታዲያ ትጥበት አያስፈልገውም። አቅበት አለው እንዴ ያደግኩበት አይደል?
በርበሬውን ቀንጥሰህ ታውቃለህ?
ከሱ
አንቺ እንግዳ ናቸው እኮ።
ምን ችግር አለው? አንቺ ደግሞ
እነሱ አልጨነቃቸውም።
እና እጅ አስታጥቦ ምግብ ነው እንጂ የሚቀርበው ይሄንን ቀንጥሱ ይባላል እንደ በርበሬ።
አሁን ምግቡ
እሺ ቀንጥሳ እሱ እሺ ብሏል።
ግን እኮ ግን እንዳያቃጥል
ኧረ እናንተ ቆይ
አይደለም እንትን ነው አልደረሰልሽም ሆኖ ነው
ይሄ እኮ ብቻሽን መስራት ያለብሽ ነው። አንቺ እንግዳ ፊት የሚቀርብ ነገር አይደለም።
ቆይ ችግር የለውም።
ምግቡ ገና መጣችሁ አይደል እንዴ? ገና
እናቀናጥሳልና ቶሎ ቶሎ በልና
ቀንጥስ
አልሰራውም።
አወል ተወኝ። እሺ እንቀንጥስ። እሺ
ምግብ ከሌለ ከውጭ አንጣ ማለት ትችያለሽ። ይሄንን የምታቀርቢው
እየሰራሁ እኮ ነው። እስከ
ቆይ ግን በርበሬ ተወዷል። እንዴት አገኘሽው? እዛ ለውን ሳዳ
ይሄ ነገር አስፈጭው ነው ያለው ለነገ እንዲደርስ
እናንተ ደግሞ
እንቀንጥስ እንጂ
ለነገ እንዲደርስልኝ።
እኔ የምለው ባልሽ አይቀነጥስምና ነዋ።
ውሸቱን ነው እንጂ አሁን እናንተ ስላላችሁበት አንተ አይደለህ እንደ ሽሮ የምትሰራልኝ?
እንግዳ ናቸው እኮ።
እሺ ብዙ ጊዜ
እሺ ለስራ ግን በርበሬ እኮ ቀንጥሶ አይባልም እንግዳ።
አብሲት የምጥለው አንተ አይደል?
ምራ ነው የምገባት።
አብሲት ምንድን ነው?
እኔ አብሲትና ሽሮ ልቀቅል ነው።
ውሃ
ኧረ እባክህ።
አብሲት
አብሲት ማለት ውሃ ሙቅ ነው።
እና እርስ አታውቀውም እንዴ? ውሃ ሙቀ
አንተ እንዴ ይሄ ነው እንደምትሰራው አንተ?
እኔ እንቁላል ስጥር ብቻ ነው እኔ የማስታውሰው።
ጭራሽ ሙቅ ታሞቃለህ እያለች።
አወላ ትተፋፈር በስራ ምንም እንዳታፍር ግልጹ ንገራቸው።
በቃ ሳዳ እንደዚህ ካረገ ባልሽ እኔም አስደርገዋለሁ።
አንቺ አሁን ያስጠላል እንግዳ ቤት።
ይሄ አቀነጣጠስ የመጀመሪያ ጊዜ አንተ አይደል ያሳየኸኝ? እሺ ምን ነው አሁን ቀንጥስ ያለው
እሺ በኋላ ሳይሻል አሁን አንሺ ተዚህ አንሺና ምግብ ካለ ምግብ አቅርቢልን፣ ከሌለ ከውጭ ላምጣ እኮ ከውጭ ላምጣ።
ገና እየበሰለ ነው ጀማል ቀንጥስ እንጂ ምን ነው እኛ አንተ ያለ እንዴ?
አንተ ቀንጥስ እንጂ ምን ነው
ምን
አንቺ አይቀርብም አሁን።
ቆይ አሁን እንዳትታቸካቸኩ
እንዴ?
ቆይ ቆይ አይደለም ሳዳ ነገር ፈልጋናለች።
ለምን?
ባለፈ አጥንት እንዳቀረበችው ዛሬ በርበሬ እያቀረበች ነው መስሎኛል እንጂ።
አረ ነገር አይደለም ጀማል
ኧረ ሁለተኛ መቼም አልመጣም ብዬ በግድ ባለፈው ቤት ስለመጣችሁ መጣሁኝ።
ሀዋ ተረድታናለች ታውቃለህ። ይኸው እያገዘችኝ ነው። ስለዚህ ነገ
አሁን ይሄን አንሺና ምግቡን አንጪ ሰዓት እሺ፣ እዩ እንግዲህ ፊት አታወርጭኝ እባክሽ። አንሺና ይሄንን ምግቡን
ቶ ቶ ቶ እስቲ
እስቲ ቀንጥስ አንተ ባልና ሚስት አታጣላ። ዝም ብለህ።
በቃ እኛማ እንቀንጥሳለን።
ምን ሆነሽ ነው?
ወሬውንም እንቀንጥሰዋ።
ምኑ ወሬ እንቀንጥስ?
እንጣላ? ከሰው ፊት እንጣላ።
ወሬውን ነው።
ስለዚህ አብሲቱላ መጣል ተማርና ካቦል ትገባለህ።
አልሰማህም። በቃ ስፈልግ ቀንጥስ፣ አልፈለክ በቃ ተወው። ዛሬ ደርሰህ ሰው ካለ ሲኖር ነው እንደ
ምግብ ሰርተሻል ግን ምግብ አለ?
አቦልኛ እኮ ያን ያክል እንግዳ አይደለም።
እየፈላ ነው አለች እኮ እየፈላ ነው ምግቡ።
አንተ እንግዲህ ፊት የሚቀርብ አይደለም በርበሬ እኮ ነው ይሄ።
አልተሰራም፣ እየፈላ ነው ምግቡ።
ገና ልሰራው አቅጄዋለሁ። ምን እንደምሰራ አሁን ጠይቂያችሁ ምን እንደምትፈልጉ አይደለም ምን እንደምትፈልጉት እናንተ።
ከውጭ ላንጣ?
ኧረ ተቃጠልኩልሽ።
እሺ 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 አቦ ይሄን ቀልድ ደስ አይልም።
ኧረ
አየህ
ና ወለ ይሄ ለነገ ወፍጮ ግደ ኧረ ጀማ እንደጥር ይሄ እንደ
ኧረ አይኔ ገባ።
ኧረ አይኔ አትሽ አይኔን አትሽ እንጂ
ኧረ ወይኔ
ሳዳ ምን ሆነሽ ነው? እና እሺ አሁን
አቃጠለችኝ እኮ።
እኔ በርበሬ ልቀ ዛሬ ፕሮግራሜ ሽሮ በርበሬን አዘጋጅቼ ወፍጮ ልሄድ ነው አይደል?
ወይ ምግብ ከሌለ
ስለዚህ መሰነካከል አለበት የለበትም። እንደውም አላህ እናንተን አመጣልኝ።
ተነሽ እሺ ተነሽ ተነሽ አሁን ይሄን አንሺ ወደዛ።
ችግር የለውም። በቃ እኔ አቀናጥስሻለሁ።
አይደለም እሷ እያለች ያለችው አይደለም ብሉ እያለች ነው መሰለኝ።
እሺ አሁን እዛ kitchen ገብታችሁ ቀንጥሱ።
ይሄን ብላ
በርበሬ እንዴት ነው የሚበላው?
አንተ በርበሬ
እኔ ከተበላችሁ ችግር የለውም ቢወደድም ከእናንተ አይብስብኝም። ብሉት ከፈለጋችሁ
ጭራሽ ቢወደድም እንዴ አንተ እዚህ ቤት መጥቼ እኔ ሶስቴ ላይ ነው ሁለቴ ልዋረድ እንዴ?
እና ውድ ነው እኮ።
ምንድን ነው አንተ?
አይደለም ጀማል መሆንክ መዋረድ
አስታጥበኝ አይደለም በእጅ አስታጥበኝ
አንሺ አንሺ ምግብ ሊቀርብ ነው እጅ የሚታስጠበው እንግዳ አይ ከውጭ አመጣለሁ ከሌለም ና ቁጭ በልሽ ቁጭ በልሽ።
አይ በርበሬ
ታለለታም ይመጣልሃል።
አይደለም ቆሞ አስታጥቦኝ እሱ ለበርበሬ ነው ያስታጥበኝ።
ወደዛ አድርጊ አሁን።
በርበሬ ለመብላት ነው።
አይደለም አሁን እናንተ ለምንድን ነው የምትቸገሩት?
ለምንድን ነው አይደለም ቆይ ለምንድን ነው አስታጥቢ ብለሽ የሚያስታጠብኩት ለምንድን ነው?
ብትታሰቡ እንኳ በሆዳችሁ አትሉም እንዴ?
ይሄንን የምታቀርቢው ለምንድን ነው? ለምንድን ነው ያስታጠብኩት?
ጀማል ልታጣላን አስበሃል አይደል?
ለምን ነው የምጣላው? ለምንድን ነው ያስታጠብኳቸው? እስኪ
በቃ አሁን እናንተ ትጨቃጨቁ።
በርበሬው እንድንቀነጥስ በቃ ቆሻሻችን አይታጠብም እኮ አይታጠብም።
ሳዳ ችግር የለውም ብናቀናጥስሽ።
ቆሸሸ በኋላ ልጠበው አይታጠብም እኮ።
በቃ
እና ያስታጠብሻቸው እንዲቀነጥሱ ነው?
አዎ ያስታጠብኳችሁ ለዛ ታጠቡ ያልኳችሁ።
ይሄ እኮ የአንቺ ስራ ነው እንጂ እንግዳ ስራ አይደለም።
ስድብ እኮ ነው።
የእነ ጀማል ተስፍም በላይ ነው እንጂ።
አይደለም ቆይ አትጣላ ግን
እዚህ ይቀመጥ እንዳታነሱ።
እኔ ግን ግራ ግብት ነው ያላችሁኝ። ጨርሳችሁ እየተጨቃጨቃችሁ
ስድብ እኮ ነው። እጅ ታጥበን ለበርበሬ ቆሻሻ ናችሁ ማለት እኮ ነው።
ሳዳ እንድናግዝሽ ነው ወይስ ደግሞ ምንድን ነው?
ቆሻሻ ናችሁ ነው ያልሽው።
ሆናለች በጣም
ሀዋ ትጠራጠሪያለሽ እንዴ? ሴት አይደለሽ አትረጂኝም እንዴ?
በቃ እኔ አግዛታለሁ እናንተ
አይደለም ቆሻሻ
እናንሱና ወደዛው ይዛችሁ ምን አገባኝ።
እዚህ ነው ስሙ እናንተ እኛ አስጠልተናችኋል ወይም በርበሬውን ጠልታችሁታል አይደል?
እሺ አትጨቃጨቁ።
አይደለም እናንተ ቆሻሻ ናችሁ ታጥባችሁ ነው በርበሬን የምነኩት ነው እኮ ያልሽው።
ሂዱ kitchen። አይደለም። ኧረ በለው አዞርከው ውሳኔ።
ኧረ በለው ነገሩ እንደዛ ነው።
ኧረ በለው ይኸው እንደዚህ የሚቀነጠሰው ለማንኛውም
እንሂድ ውጭ እንብላኛ እናት።
ኧረ ያን ያክል አልራበንም እንዴ ጀማል
እኛ ሰው
እናንተ ቀንጥሱ ተፈለጋችሁም ብሉት። ይሄን ያቀረብሽ ልበይው አይደል ብይ።
ከፈለጋችሁ ልንበላ አይደለም። ይሄማ ሊፈጭ ከዛ ተፈጭቶ ነው የሚበላው።
ተቃጠለ እኮ ይኸው ባልሽ ራሱ
ምን አገባኝ?
ነው። ኧረ ተይ ተይ ተይ።
ኧረ አውዝ ቢላ ትበል እንጂ።
ኧረ
ኧረ ሸይጣን አይተሃል።
እሺ አንሺ አንሺ አሁን ይሄን በርበሬ ከዚህ
እና ታዲያ በርበሬ
በርበሬና እኛ አላነሳም።
አንሺ አሁን ከዚህ ይሄን በርበሬ በቃ እሺ።
እንደ kitchen ነው እዚህ ነው መቀመጥ። እናንተ ይሄ የደበራችሁ
ማታን እንደ
ቆይ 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 እሷ በርበሬ ስትበላ አይታለኝ እንዴ?
በርበሬ እንዳነካ
አብላት እስኪ ያሳይ።
እስኪ አንቺ ብዩ ብዩ
ኧረ ተው አይኗ ላይ እንዴ
ብዩ እስኪ።
ማብላት ነበር እሷን።
እንዴ
እስኪ አንተ ዝም በል እንዴ ሆነህ ነው በቃ
ሳዳ የምትሰራው ስራ
ደግሞ እንዴ
እሺ አንሺ አሁን ይሄንን
አላነሳም። በደራው ነው መብቴ ነው። የራሴ ሳሎን ነው፣ የራሴ በርበሬ ነው። ስለዚህ
እሱማ የራስሽ ቤት ነው ትችላለሽ።
እና ታዲያ
ግን prank እያረግሽን ከሆነ ርቦናል፣ ምግብ ስጭን።
እሺ፣
ኧረ ሰው
እንደመጣችሁ
ኧረ በልቶ ነው የመጣው።
ቤት ምግብ የለም ነው ያለችው።
እና
ዛሬማ ራሷም ልትጣላ ፈልጋለች፣ እኛንም ልታጣላ ፈልጋለች።
እቤት ምግብ
አንቺ አዎ፣ አንቺማ አሰርተሽ መቼ አብልተሽ
አወል ተው እስኪ።
ቆይ ቆይ ተዋት ተዋት ተዋት። አንተ ቆይማ፣ ኧረ ቆይ እዚህ ነገር መጥቷል።
በልቶ መጥቶ ጭራሽ ርቦኛል አላለም።
ስለምንድን ነው የምመታኝ? እሺ
በቃ እናንተ ተውት አሁን እና አሁን
አይ እናንተ የመጣችሁት እኔ በርበሬ ልቀነጥስ ስል ነው የመጣችሁት። ደግሞ በርበሬ
ችግር የለውም። አንቺ የዚህኛው ነው እንጂ የገረመኝ።
መች በላው ስመጣ?
ምን ማለት ነው?
ሀቢብቲ
ቁርስ በልተህ ምሳ ልንበላ
አወል ቤት ልንሄድ ነው ስልሽ ሲጀምር እስከምትዘጋጅ ራሱ
እና ታዲያ እንደዚህ ይባላል እንዴ? ቢራብም ዝም
አብልቻለሁ እያለች እኮ ሳታበላኝ መጣሽ።
እነሱ እኮ ድብና አድርገው በልተው አይታችኋል? አላየንም።
እኔ በቃ ውጭ እበላለሁ። እኔ ምን ሴቶቹ ጋር ምን
እሺ አትከራከሩኝ። የራሳችሁ አናነሳም።
ታነሳላችሁ እንሂድ።
ኧረ ጉድ ፈላብን።
እላይትሽ ላይ እንዳልደፋን ነገር።
አረ በርበሬ
በቃ ተዋት ተዋት።
ተወዷል እኮ በርበሬው።
በርበሬ በጣም
እና በቃ አወል ተዋትና ማለት ነው።
በቃ ሲደርስ ትበላላችሁ። ቁጭ በሉ።
ይኸው ይዘንላችሁ ራሱ
ትንሽ ነው። ይሄን እኮ ቀነጣጥሰን በቃ የሚያቀርብላቸው።
ኧረ በእናትሽ በሽተኛ ብታረጊ አንሽልኝ ይሄን ነገር።
አበቃን እኮ ቀነጠስ ነው። ይኸው አበቃ እኮ ተቀረጠሰ። እንቀረው ይኸው
እስኪ እስኪ አሽቱት።
ምን ልታረጊ? አሽቱታ።
ተዋ ተነሽ።
ሳዳ በቃ እጅ ልታጠብና ደግሜ ቀነጥስሻለሁና ጀማል
ስነ ስርዓት ይኖርሽ። አየን ሂድ ውጭ ውጭ በልተን እንበላለን። ይሻላል።
Prank ነው።
ያንቺ prank አያልቅም። የምን prank ነው ደግሞ?
በበርበሬ prank አለን።
ይሄ ነው የመጣልኝ ሀሳብ በቃ።
Prank ነው prank ነው።
እሺ ይሄ ነው የመጣልኝ ሀሳብ ነው። ሰው ቁጭ በል ነው ያው።
በርበሬውን አንሺው እሺ እንድንቀመጥ።
እሺ አሁን ውሃውን አሁን የእውነት ውሃውን አምጣው ማታጠቢያ።
ኧረ
ደግሞ ምን ልታቀርቢልን?
ማለት እጃችን አይናችን እንዳይነካ።
ንኪው እስኪ።
እኔማ አልነካውም። እናንተ እንዳና
አንቺ እዚህ ጋር ልጅ
Prank ነው ግን የእውነት።
አዎ ወላሂ prank ነው።
Prank በቃ።
አንተ በ prank ስም የእሷን ስራ ልታሰራ ነው።
አይደለም አይደለም፣ ይሄ አይደለም።
ከቀነጠሰልኝ
እቺ ሳዳ ማለት ነው። አንድ ነገር ልንገርህ፣ ከዚህ በፊት አጥንት ቀረበልኝ፣ አሁን ደግሞ በርበሬ። ጭራሽ በርበሬ ዛላውን አላቀረበችም።
መንካት እንትን አለ።
በርበሬ ዛላውን።
ቀስ አድርጋችሁ ታጠቡ እንጂ።
ኧረ በለው።
እሰይ፣ አሁንም prank ኡ አላበቃም።
አይደለም አሁን የ prank አይደለም የእውነት።
ምን ሆነህ ነው? ነይ እንጂ አስታውቂ።
ሲጀመር እንግባ እንግባ፣ እኔና አንቺ አንበላም። እኔ አልበላም።
ሲጀመር
አወል እንዳትቀየም አልበላም።
ቆይ እስኪ ምግቡ መኖሩን እናረጋግጥ መጀመሪያ።
እሺ በቃ ምግብ ቤት ሄደን እንብላ። ወይ
ተነሽ አንቺ በቃ አትታጠቢ።
በርበሬ ልታጠብ እንጂ።
ትታጠብ እንጂ በደንብ።
ደግሞ ልቃጠል እንዴ?
አዎ፣ ነገሩ ምግብ ቤት ምን እንሄድና እንመጣለን በኋላ።
በቃ ሳዳዬ እናመሰግናለን።
ስሙ ውሸቴን ነው። ቡናም ጥጃለሁ፣ ምግቡ ተጨርሰዋል። እኔ prank ላድርጋችሁ ብዬ ነው። በቃ prank ካለለ እኔ
እሺ ምግቡን አምጪ።
Prank አድርጊያቸው።
ምግቡን አምጪ።
ለእነሱ ዝጊላቸው፣ ቪዲዮ ይዘጋ።
እሺ በቃ prank ነው ያደረግኳቸው ዛሬ።
Prank ነው prank ነው ትላለህ። ይሄኔ
Prank ነው ያደረግኳቸው። ሄዱ ሶፋ ላይ ተቀመጡ። በቃ
ኧረ ችግር የለም።
ምን ምን አዘጋጅተሻል?
እዚህ ነው የሚመቻቸው፣ እዚህ ነው የሚሆኑት። አሁን ምግብ ካለ አቅርብ ይልቅ።
እኔ ግን አልበላም ብያለሁ።
እንዴ ተረጋጋ እንጂ።
ና ቁጭ በል።
ስልኬን የት ነበር ያደረኩት? በዓል እናንተ ምንድን ነው እናንተ
እና እዚህ ነው የምንቀመጠው በቃ።
ጾማችሁ ነው እንዳደራችሁት?
እና አንቺ ሰዓት ጎራ እኮ አይቻልም። አንቺ ምን ሆነሽ ነው? ያምሻል። በርበሬ ዛላ ታቀርቢያለሽ ነው ያምሻል።
እሺ። እሺ ቁጭ በሉ፣ ምግብ ላቅርብላችሁ።
እና ሶፋው ላይ እዚሁ ይሻላል።
እዛው ሶፋው ላይ።
ኧረ እዚሁ ቁጭ በል።
ኧረ ሶፋው ላይ አላ ቡናውን
Prank ነው እኮ አልኳችሁ። እስኪ
ትልቅ ነገር አድርጊ።
ቡናውንም አቅርቢልን።
እሺ ያለ እናየዋለን።
እንዴ
እኔ ሶፋ ሀዋ
በቃ የዛሬው prank ይሄን ይመስላል። ሰዎቹ በቃ እኝኝ እኝኝ ያሉ ነው። ቪዲዮ ሰርተው የሚያውቁ አይመስሉም። በቃ ልክ
እንግዲህ እኮ ናቸው። ምን እየሆንሽ ነው?
ረስቻቸው ነው።
እኝኝ ይላሉ እያለኝ ነው።
በቃ እንግዳውስ ካስቀየምኳችሁ ይቅርታ። እናንተም የተሰማችሁን ሀሳብ comment ላይ ጻፉ። እኝኝ አላላችሁ ውሸቴን ነው
ነው የሚሉት ጀማልን ደግ አደረግሽው ነው የሚሉት።
አይሉም። እኔም ባለጌ ነች ነው የሚሉት። ያላችሁት የፈለጋችሁትን ጻፉ። ያው እንግዲህ በርበሬ ነው ያቀረብኩላችሁ። ቻው።